እንደዚህ እየፈራሽ አትይኝ፣ ንገሪኝ በእናትሽ።
ማለት
እየፈራሽ አትይኝ አላለም ብሩኬ። የሀይሚ መለወጥ ሮዛ ከመጣች በኋላ
አለው ግን ነገሮችን አብረን
እሺ እንደዚህ አትሁኝ በማርያም። እኔ ምን ላስተካክል? እኔ ምን አይነት ነገር
ሮዚ በመምጣቷ ሀይሚ ከእንቅልፏ ነው የተቀሰቀሰችው። ምክንያቱም ለብሩክ እንደዚህ ዝቅ ብላ እንደዚህ አይነት
አዲስ አበባ ያለች ይመስላል፣ ኢትዮጵያ ውስጥ ያለች ይመስላል። በቃ አብርሽ እኮ በቃ በጣም እውነት ትለያለህ።
ኢትዮጵያ ሆነች የት ሆነች የት እንዳለች እሱ እያየለ ቪዲዮን የሚለቀቀው ቪዲዮ እያየለ
የልጅ አባት ልትሆን ነው።
ቀልጃለሽ።
እየቀለድኩኝ አይደለም።
ማለት ከማን
ጉድ ነው። አብረሽ ሚስት ከማን አርግዛ መጣች? ምን ብለህ ነው የምትቀበለው? ገና ዲኤንኤ ምርመራ፣ ገና ልፋት፣ ጉድ።
ሂጂ እንድትንከራተትብኝ አልፈልግም፣ እንድትሰቃይ።
ኧረ በእግዚአብሔር ይሁንባችሁ እንዴ! ይሄ በጣም አንተም ይከብዳል።
ዩቲዩበሮች ግን አባታችሁ እንደዚህ በእግዚአብሔር እያለ እየለመናችሁ ጭንቅላት የላችሁም እንዴ? ምን አስባችሁ ነው ግን? ጋሽዬ መቼስ ይዋሻል ብዬ አላስብም እኔ።
ያለው እኔ የምናገረውም ነገር የለም። እኔ ግድ የለም በቃ መጀመሪያ
ጋሽዬ ኧረ እንደው አዲስ አበባ ሄደህ ጥርግርጋቸውን አውጣልን። መጀመሪያ አብርሽ ነው ያበላሻቸው ሁሉንም ዩቲዩበሮች ማለት ነው።
በዙሪያዎች ሰዎች እንዳሉ አውቃለሁ፣ ግን እነዛ ሰዎች ደግሞ
ፍቅርዬ የራሱ ደህና ያወጣሽውን ተመልሰሽ ወደዚህ ህይወት በመግባትሽ ብዙ መከራ አሳልፈሻልና በጣም ነው የሚያሳዝነው። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? አለው ደህና ነኝ እግዚአብሔር ይመስገን። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ ቤተሰብ መሆን ትችላላችሁ። እንዲሁም ሀሳብ አስተያየታችሁን በ comment ስር ጻፉልኝ ማለት ነው። ውድ ቤተሰቦቼ እንግዲህ ትናንትና ስለ ብሩኬና ስለ ሀይሚ የራሴ የተሰማኝን ስሜት ጽፌ አውርቼ ነበረ። አንዳንዶቻችሁ ስህተት ነው፣ አንዳንዶቻችሁ ትክክል ነው ብላችኋል። እኔም የተሰማኝን ስሜት ነው የጻፍኩት። ብሩኬ ባይሄድ ቁጥር አንድ ደስ ይለኛል፣ ግን ደግሞ ላለመሄድ በጣም እየተጨናነቀ ነበር እሱ ለመሄድ ማለት ነው። ምክንያቱም ይሄ ነገር አሁን ላይ እሷ የምትለምነውን ነገር ሳይሆን ማየት ያለብን እሱ ይሄንን ውሳኔ የወሰነው በመጀመሪያ ነው። ያንን ነው ማሰብ ያለብን። So ምናልባት ደግሞ ይሄ ነገር ተሳክቶለት ጥሩ ነገር ቢሆን ሀይሚም ወደዚህ የምትመጣበት ነገር ሊመቻች ይችላል። ያንን በማሰብ ነው ገባችሁ? የሰው እድል ባለማበላሸት ምክንያቱም አሁን ሀይሚ ጋ ያለው ነገር ናፍቆት ብቻ ነው። ናፍቆት ደግሞ ይኸው እኛም እያየነው ነው። ስደት አመት ቤተሰቦቻችንን ብዙ ነገራችንን ጥለን እየኖርን ነው፣ አልሞትንም። በዛ አንጻር አይቼው ነው፣ በራሴ angle አይቼው ነው። ምክንያቱም ቤተሰብ ሳናገኝ ብዙ ጊዜ ቆይተናል። ስለዚህ ይሄንን መቋቋም አይከብዳትም ብዬ ነው ሀይሚ እንደዛ ልላት የቻልኩት። ገንዘብ ነው እዚህ ጋር የሚበላሸው ገንዘብ ነው፣ ከገንዘብ እሷ ትበልጣለች ምናምን ላላችሁ ሰዎች ይሄ የሞት ጉዳይ ቢሆን ነበር። እዚህ ጋር ለስራ ነው ለመለወጥ ነው። ስለዚህ እኔ ልጁ አይለወጥ ብዬ ማሰብ ይከብደኛል እኔ ባለሁበት። ምክንያቱም ይቺ ልጅ በቃ ከሱ ርቋት ስለምትወደው ስለምታፈቅረው ነው። ተነጋግረው ከሄደ ምንም አትልም። በባለፈው እኮ እሷ ሆስፒታል የገባችው ስላልተነጋገሩ ነው። ተነጋግረው ችግራቸውን ስላልፈቱ እሷ ያው ስለምትናደድ ታመመች። አሁን ግን ምንም የምትታመምበት ጉዳይ የለም። ሰው ልጅ ወልዶ ለሚስቱ ሰጥቶ ሌላ ሀገር ሄዶ ሰርቶ ይመጣ የለ፣ እንደዛ ብላችሁ ማሰብ ነው ያለባችሁ። አርቃችሁ ማሰብ ነው እንጂ ዛሬ እዚህ ጋር ስለተንፈሸፈሸች ምናምን አይደለም ሀይሚ ማለት ነው። ምክንያቱም ያን አንደኛ ልጅ ናት እሷ ልጅም ስለሆነች ብዙ ጊዜም ተለይተውም ስለማታቅ ለመለየት በጣም ይከብዳታል። በጣም ግን ደግሞ የቁርጥ ቀን ሲመጣ ምንም ማድረግ አይቻልም። ሲጀመር ሀይሚዬ ሮዚ ብሩኬን አፈቅረዋለሁ ብላ ስትመጣ የእውነት ነው ያመነችው። ከዛ በኋላ ነው ለብሩኬ ያላት አመለካከት እንደዚህ የወጣው እንጂ ከመጀመሪያው ጀምራ ብሩኬ እንደዚህ አይነት ነገር ብትለው ይሄ ሁሉ ውሳኔ አይመጣም ነበረ። ይሄ ሁሉ አይመጣም ነበር። አንድ እና አንድ ጥፋቱ በቃ ሀይሚ ጋ ነው። ምንም ወጣም ወረደም ይሄ አጀንዳ ካልተዘጋ በስተቀር ለዚህ ፍቅር መበላሸት፣ ለዚህ ግንኙነታቸው፣ ለዚህ ፍቅራቸው መበላሸት ሀይሚ ናት። ምንም ጥያቄም የለው ምንም የለውም። እና የሮዚ መምጣት በጣም ነው የወደድኩት። ምክንያቱም የሮዚ ብሩኬን አፈቅረዋለሁ ባትል ኖሮ ዛሬ ሀይሚ ብሩኬን እንዲበርከክ ብላ አትጠይቀውም በፍጹም። ብሩኬም ማድረግ ያለበትን አድርጎ መጨረሻ ላይ ጥሏት እንደሚሄድ ምንም እንትን የለውም። ምክንያቱም ልሄድ ነው እያለ ነው። እሱ ደግሞ ከተናገረ የሚናገራቸውን ነገር ሁሉንም ነገር ይፈጽማቸዋል። ምንም ተናግሮ ወደኋላ የሚለው ነገር የለም። ገባችሁ ቤተሰብ? እና እኔ እንዳይቀር ፈልጌ ሳይሆን እድሉን ባያበላሽ ምናልባት መልካም ነገር ገጥሞት ከሆነ የተሻለና ያልተሻለውን የሚያውቀው እሱ ነው፣ እኛ አይደለንም። እኛ በእነሱ ህይወት ምንም የምናመጣው ነገር የለም። ግንኙነታችንን እንወደዋለን፣ ፍቅራቸውን እንወደዋለን። እኔ እኮ ቢለያዩ ደስ ብሎኝ አይደለም፣ ግን ልጁ አሁን ላይ መስራት ያለበት ነው፣ መሯሯጥ ያለበት ጊዜ ላይ ነው ያለው። ፍቅር ደግሞ ይደርሳል። ምክንያቱም ፍቅር ገንዘብ ምን አባቱ ላላችሁ ሰዎች አላችሁ እንዴ? ገንዘብ ብለን አይደል እንዴ የምንወዳቸውን ቤተሰቦቻችንን ልጅ ወልደው፣ እሺ እኛን ተውን፣ ልጅ ወልደው 2 ወር 3 ወር አስቀምጠው ለእናታቸው እዚህ ሀገር የተሰደዱ እናቶች ለምንድን ነው? ገንዘብ ፍለጋ አይደል እንዴ? እንዴት ነው የምታስቡት? አርቃችሁ ማሰብ አለባችሁ። ገንዘብ ፍለጋ ነው አንድ እናት የ2 ወር የ3 ወር ልጇን ለእናቷ ሰጥታ የምትመጣው። እናውቃለን ደግሞ ይሄን መቼም የለም ልትሉኝ ትችላላችሁ። ስለዚህ ይሄ እሱ ከነበረበት ከአላማው ማሰናከሉ የፍቅር ዋጋ መክፈል ነው ብዬ እኔ አላስበውም። በእኔ ለምን ብዙ ነገር ስላየሁ፣ ከራሴ angle ስላየሁት፣ አንድን ቪዲዮ የምታዩት ልትማሩበት፣ ከህይወታችሁ ጋር የሆነ ነገር ልታነጻጽሩበት ነው። እና አሁን ላይ ሀይሚ ትጎዳለች። አዎ ትጎዳለች፣ ግን ደግሞ መቋቋም መቻል አለባት። የነገን ደስታ የነገን ለውጥ ማሰብ አለባት። ነገ ከሱ ጋር ትዳር ይዛ ልጅ ወልዳለሁ እያለች እያሰበች አይደለ? ስለዚህ ግዴታ ወንድ ልጅ ማግኘት ያለበትን ነገር ማግኘት አለበት በአሁን በተወደደ ኑሮ። እና እኔ የብሩኬን ሀሳብ ደግፈዋለሁ። ምንም የፈለገ ነገር እዚህ ጋር ፍቅር ነው አይደለ? ፍቅር ነው የሚጎዳት። ምንም አትሆንም። ምን ትሆናለች? እና ቤተሰብ ጋር እቃ ነች ወይ ቤተሰብ ጋር ትቀመጥ ያላችሁት እሱ እንደዛ ያልኩት ደግሞ የሚያስፈራራት ልጅ እንዳያገኛት፣ አባቷ ጋር ከሆነ ምንም የሚመጣ ነገር የለም። አባቷ እያያችሁት ነው። ለምንድን ነው እንደዚህ የተፈጠረው? እሷስ ብትሆን ለምንድን ነው የሁሉ ነገር ደርሶባት እኔ እያለሁ ዝም ያለችው ብሎ እየተከራከረ ነው። ሰምታችሁ ከሆነ ማርክ ዩቲዩብ ላይ ተጭኖ ማለት ነው። እና እኔ በሀይሚ በኩል ሀሳብ የሰጠሁት ከራሴም angle ከኛ ከስደተኞቹ ስንት እናቶች አሉ ልጅ ጥለው የመጡ ለገንዘብ ብለው። ስለዚህ ለገንዘብ ተብሎ የትም ቦታ ይኬዳል። ብትታመም፣ ታማ ብተኛ፣ አልጋ ብትይዝ okay ገንዘብ ምን አባቱ እንላለን። አሁን ላይ ግን ሀይሚ ምንም አልሆነችም። ምን ሆነች? ስለዚህ እኔ እንደኔ ብሩክ ቢመጣ ነው ብዬ የማስበው። ግን እሱ ሲጀመር አይመጣም። እሱ ማለት እሷ እንደዚህ ተንፈሽፍሻ ጥሏት አይመጣም ሲጀመር ማለት ነው። ይቀራል። ይሄ የታወቀ ነው፣ እርግጠኛ ነኝ። ግን እንደ ቪዲዮ እንደሰሩት ስትመለከቱት ከራሳቸው ህይወት ጋር አነጻጽራቸው ነው አንድ ቪዲዮ የምትሰሩት ማለት ነው። እና እኔ ከራሴ ጋር እና ከተለያዩ እናቶች ጋር ሳወዳድረው ብሩክ መለወጥ ያለበት ሰው ነው። ተለውጦ እሷን መለወጥ ነው ያለበት እንጂ አንድ ቦታ ላይ ለፍቅር ብሎ መቀመጡ ዋጋ የለውም። ለፍቅር ዋጋ እንደሚከፈል እናውቃለን። ግን ደግሞ በዚህ መልኩ አይደለም፣ በሌላ መልኩ ነው። ብሩኬ ለፍቅር ዋጋ ከፍሏል። ምክንያቱም እሷ የሚያስፈራራኝ ሰው አለ ስትለው ትኬቱን ቆርጦ ማታ እንደለቀቀች ቪዲዮ በማግስቱ ነው የሄደው። ይሄ ትልቅ መስዋዕትነት ነው። ከዚህ በላይ መስዋዕትነት መክፈል አይጠበቅበትም። በቃ የፈለገ ነገር ቢሆን ማለት ነው። እና ይሄን ነው እንድትረዱ የምፈልገው ውድ ቤተሰቦቼ። ግን ለማንኛውም ያው ብሩክ አይሄድም፣ እናንተ አታስቡ፣ አትጨናነቁ። ሌላው ወደ አብርሽ እና ቤዚ ሜሪ ሲሄድላችሁ እንግዲህ ጋሽዬ በጣም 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 በቃ እየተቆጣ ነው በአብርሽ ጉዳይ። በጣም አስጠቁሮኛል፣ አባትነቴን አስክዶኛል፣ እንዴት ነው የማታስቆሙት እያለ ለጓደኞቹ እንግዲህ በዚህ መልኩ ተጸጽቶ እየተናገረ ነው። እግዚአብሔርን እያለ እየተናገረ ነው። እንግዲህ ትልቅ ሰው ይዋሻል ብዬ ማመን ይከብደኛል። ሩታ እንግዲህ ካናዳ ሊሄድ ነው ትላለች። ያው የእሷ ነገር አልተረጋገጠም። በእርግጥ ልትሄድም ላትሄድም ትችላለች። እና ግን ሜሪ ደግሞ እርጉዝ ናት ትላለች። በትዳር መሀል ትዳርን ጥሎ ሌላ ወንድ ጋር እንደዚህ መሆን መገሸላለጥ ትርፉ ምንድን ነው? አሁን ከነሱ ምንድን ነው የምንማረው እኛ? ትዳሯን ጥላ ሄደች። ከሌላ ወንድ ጋር ስትሳሳም ቪዲዮ ስትሰራ ምን ስትል ቆየች። ለፊልሙም ቢሆን እናንተ real የሆነ ቢሆንስ ብላችሁ ነው ማሰብ ያለባችሁ። አሁን ይሄ ልጅ አረገዝኩ አለችው። ከማን እንደሆነ የተረገዘው ይሄ ልጅ እንግዲህ 9 ወር ደርሶ እስኪወለድ ዴኔ እስከሚመረመር ድረስ የኔ ልጅ አይደለም እያለ ጭንቅላቱን ያሳምናል። ከዛ በኋላ የእሱ ልጅ ቢሆን እንኳን አባትነቱን ለመቀበል ይከብደዋል፣ ይከብደዋል። ምክንያቱም ይች ልጅ ከሌላ ወንድ ጋር ነበረች። ምንም ከእሱ ጋር ትዳር ቢኖራትም ለአንድ ወርም ሆነ ለ2 ወር ከሌላ ወንድ ጋር ነበረች። ከማን እንዳረገዘችው አያውቅም፣ አያውቅም። እነሱ ድራማ እየሰሩ ነው፣ ግን ቢሆንስ ብለን ነው እኛ ማሰብ ያለብን። እና በፍጹም መሆን የሌለበት ነገር ነው ያደረጉት ማለት ነው። ሌላው እዚህ ጋር እንግዲህ ማርክ ቡታጅራ ነበር ሰሞኑን። ጋሽዬ ለምንድን ነው በዚህ ልክ ዝም ብላችሁ የምታዩት? ልጆቹ መስመር ሲለቁ ሀይሜን ብትሆን አብርሃምን ቢሆን በጣም እየለመናቸው ነው አባታቸው። ምክንያቱም አባታቸው እንዲወጡ ሲለምናቸው እንኳን ቢያንስ የሆነ ነገር አያስቡ፣ ቢያንስ ለአባታቸው እንኳን ንግግር አይጨነቁ፣ ማስተካከል ነበረባቸው። ምንድን ነው በዚህ ልክ የፈለገ ዶላር በግርግር በጸብ ቢገኝም እኮ እዚህ ጋር በጣም ብዙ ልጆች እያለቀሱ ነው። የሰው እንባም ጥሩ አይደለም። ነገ ምን እንደምትሆኑ አታውቁም። ሁላችሁም ዩቲዩበሮች እዚህ ጋር ለሩታ በጣም ብዙ audience ያለቅሳል፣ ለሀይሚ በጣም ብዙ audience ያለቅሳል። በቃ የሀይሚ አሁን አንድና አንድ ምንም ወንድ የለም፣ ውሸት ነው። ግን ይኸው 2 ሳምንት ሊሆናት ነው ልጁ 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 እያለች ትሰራለች እየመጣች፣ ግን በእሷ ምክንያት በጣም ብዙ ሰው ነው ልቦ የተሰበረው። እውነቴን ነው። ምንም የምትናገረው ነገር እዚህ ጋር ቢያሳዝነኝም እኔ አሁን ላይ በቃ በእሷ ስህተት በጣም ብዙ ሰው ህይወቱ ተበጥብጧል። በጣም ብዙ ስደተኞች ተስፋ ቆርጠዋል። ከስራቸው አልሆኑ፣ በቃ የሆነ እንዴት ነው ሌላ ሰው ማየት አልቻሉ። ገና ግራ ግራ የሚያጋባ ነገር ነው። ለምን ወደዷቸው ማለት አልችልም። ምክንያቱም እነዚህ ሰዎች ከአንድ ዓመት በላይ አብረዋቸው ቆይተው የእነሱን ቻናል ሲጠብቁ በቃ ብዙ ነገር ብዙ መስዋዕትነት የከፈሉላቸው ልጆች ናቸው። ግን ለእነሱ እንኳን ቪዲዮ ስትሰራ እንኳን ይቅርታ እንኳን ብላ አትጠይቅም። ሀይሚም ሁሉም ሰው ተው፣ ለ audience ኦቻችሁ ክብር ይኑራችሁ። እናንተ እኮ ነገ ቪዲዮ ብትሰሩ እነሱ ካላዩላችሁ ምንም ጥቅም የለውም። በእርግጥ አንዱ ሲበሳጭ አንዱ ያያል፣ አንዱ ሲነቅፍ አንዱ ይወዳል። ይሄ ነገር ነው አሁን እነሱን ወደ ኋላ እየጎተታቸው ያለው፣ ውሳኔ እንዳይወስን ያደረጋቸው። ምክንያቱም ያየ ሰው ይሄን ያላየ ሰው ይተሆን፣ ግን እንደዛ አይባልም። በተለይ እኔ ለሀይሚና ለብሩኬ በጣም ነው የምፈራው። በጣም audience እያዘነባቸው ነው። በጣም አብርሽ እንኳን የተለመደ ነው። ምንም ያክል ያን ያክል እንትና የእሱም ከባድ ነው፣ ግን በነ ብሩክ ልክ ደግሞ የሚጎዳ ሰው አለ ብዬ አላስብም። ምክንያቱም በጣም audience ለይቶ የሚያያቸው እነሱ እውነተኛ ነገር ይዘው ስለሚመጡ ነው። የእውነተኛ ታሪካቸውን ስለሚሰሩ ነው። አሁን ላይ ግን በጣም ብዙ audience ነው ያዘነባቸው እና audience አዘነባችሁ ማለት ለእናንተ ጥቅሙ ምንድን ነው? አንድ እህታችን ትናንትና እውነቷን ነው፣ የእናታችሁ የአባታችሁ ፎቶ ሲዘቀዘቅ ተዘቀዘቅን ብላችሁ መታችሁ አስተያየት ትሰጣላችሁ። Audience ግን እዚህ አንድ እህታችን ታመመች፣ አንድ እህታችን ከማዳሟ ተጣላች በእናንተ ምክንያት ስትባሉ መልስ አትሰጡም ብላለች። በጣም ትክክል፣ እደግፋታለሁ። በጣም ብዙ ልጆች በዛ ልክ እያለቀሱ ጉሮሯቸው እየተዘጋ ለምን እዳቸው እዛ እናትና አባታቸው እኮ ምን እንደሆኑ እንኳን ጠይቀው የማያውቁ ናቸው በእናንተ የሚያለቅሱት። ይህንን ማሰብ ነበረባቸው። የምሬ ነው። ሰሞኑን እኔ ቲክቶክ ላይ የማየው ነገር በጣም ነው ውስጤን የሚበጠብጠኝ። ስለዚህ ብሩኬን ብትሆን መሄድም ካለብህ ወይ ወስነህ ሂድ፣ መቅረትም ካለብህ ቀርቻለሁ ብለህ ቪዲዮ ስራ፣ ቤተሰቦችን ይቅርታ ጠይቅ። ከዚህ በኋላ እኔ ሄዳለሁ እኔ አልሄድም እያላችሁ የምትመጡበት ምክንያት ምንም ነገር የለም። እንደኔ እንደኔ ጋሽዬ እንደው አዲስ አበባ መጥቶ ሁሉንም ዩቲዩበሮች ማለት ነው ስርዓት ቢያስይዛቸው በጣም ነው ደስ የሚለኝ። ምክንያቱም እኔ ሰሞኑን ስደተኞች እህቶቼ በጣም ነው ያሳዘኑኝ። ለምን ወደዷቸው፣ ለምን ያለቅሳሉ፣ ይተዋቸው የምትሉ አላችሁ። እሺ አይልም ልብ። አንዴ ከወደዳችሁ እንዴት እሺ ይላችኋል? ለመጥላት እኮ ጊዜ ያስፈልጋል፣ ጊዜ ያስፈልጋል። እና ይሄ ሁሉ ነገር ከሚፈጠር እነሱ ቢያስተካክሉትስ? እንደዚህ ሰው እያለቀሰባቸው ያገኙት ገንዘብ ቢቀርስ እንዴ? አባታቸው በዚህ ልክ ወጥቶ እየለመናቸው በሚዲያ ለምንድን ነው የማይሰሙት? ለምንድን ነው የማያስተካክሉት? በቃ ቢያንስ ማስተካከል ካልቻሉ ሳይስተካከል ቪዲዮ ላይ አለመምጣት። ለምን የሰው ህይወት የስደተኞች ልብ ይሰብራሉ? እኔ ለምን እነሱ እህቶቻችን ለምን አይተዋቸውም፣ ለምን ያለቅሳሉ ማለት አልችልም። መፍረድ የምችለው በዩቲዩበሮቹ ነው። ምክንያቱም እነዚህ ሰዎች ለረጅም ጊዜ እየተከታተሏቸው የቸገራቸው ነገር ሲኖር ላፕቶፕ ሲልኩ፣ ስልክ ሲልኩ፣ ቻናላቸው እንዲያድግላቸው እንቅልፋቸውን ትተው ሲሰሩ ቆይተዋል። ይተዋቸው ማለት አልችልም እኔ እና በጣም ነው ያዘንኩት። ግን ቤተሰብ ካጠፋሁኝ በጣም ይቅርታ እላለሁ። የዛሬ አመለካከቴ ይህን ይመስላል። ለዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስል ነበር። መልካም ቀን ይሆንላችሁ። Bye bye።